መጀመሪያ ወደ ቤትሽ ነይና ከመጣሽ በኋላ ምን እንደማደርግሽ አሳይሻለሁ። ዳሪያ፣ ዳሪያ፣
ዳሪያ፣ ከጠዋት ጀምሮ የት ጠፍተሽ ነው? እማዬ ልታብድ ነው። የት ሄደሽ ነው?
እህቴ ጋር ሄጄ ነው።
ምን?
ማውራት አለብን።
ዳሪያ ደህና ነሽ? እየተንቀጠቀጥሽ እኮ ነው። ምን ተፈጥሮ ነው?
ደህና አይደለሁም፣ በጭራሽ አይደለሁም።
ምንድን ነው የተፈጠረው?
ለመሆኑ ቀኑን ሙሉ የት ነበርሽ?
አክስቴ ጋር ሄጄ ነው። እዛ ሄጄ ትንሽ ዞር ዞር ብዬ መጣሁ። ምን ችግር አለው እማዬ?
እውነቱን ንገሪኝ። ይኸውልሽ እናቶች መጨረሻ ላይ እውነታውን ማወቃቸው አይቀርም።
እርግጠኛ ነሽ እማዬ? የእውነት እናቶች ሁሉም ነገር ላይ ይደርሱበታል። እኔ ግን አይመስለኝም።
ግን ደህና ነሽ? የሆነ ችግር ውስጥ አልገባሽም?
አሁን ስለ እሱ ማውራት አልፈልግም እማዬ፣ እባክሽን።
ዳሪያ።
እማዬ ብቻዬን ተይ፣ ምንም ማውራት አልፈልግም። በቃ አትጫኝኝ።
ዳሪያ ምንድን ነው የተፈጠረው? በያ ንገሪኝ።
ዶኑሽ፣ እህቴ ጋር ሄጄ ነበር።
እንዴ ዳሪያ፣ እማዬ ብትሰማ ሁለተኛ ከዚህ ቤት እንድትወጪ አልፈቅድልሽም።
እባክሽ አሁን እማዬን ታያት። ሰራተኛዋ በሩን ከፈተችልኝ።
ንገሪኝ፣ እህቴ ሰራተኛ አላት? ልዕልት ሆናለች ማለት ነው።
እባክሽ ዶኑሽ፣ ልክ ስገባ ያች ሩቻ የምትባል ሴትዮ ፊት ለፊቴ መታ ቆመች። እህቴን እንዳያት አልፈቀደችልኝም። ምን አለፋሽ ከቤቷ አባረረችኝ። እዛ ቤት ውስጥ የሆነ የተፈጠረ ነገር አለ።
ምን ማለት ነው?
እህቴ ቤት ውስጥ ነበረች፣ ግን ቤት አይደለችም ብሎ ነገሩኝ። እህቴ ወደ ታች አልወረደችም። ልክ ከቤቱ እየወጣው እያለ መስኮት ተከፍቶ አየሁ። የሆነ ሰው አይቻለሁ።
ዳሪያ፣ ይህንን ለማየ መናገር አለብን።
በደንብ እርግጠኛ ሳንሆን ለማንም ባንናገር ጥሩ ነው። እህቴን ነገ ሄጄ አናግራታለሁ።
ከትላንት ወዲያ ግን እህቴ ስታወራ ድምጿ ላይ የሆነ ነገር አለ።
ልትነግረን ትችላለች። እህቴ ምን አይነት ድብቅ ሰው እንደሆነች ታውቂያለሽ አይደል? ስለ ራሷ ለማንም ምንም ነገር አትናገርም።
ምን ልናደርግ ነው?
ነገ ጠዋት ለእህቴ እደውልላታለሁ።
ይሄ ጥሩ ነው ሶመር።
በጣም ጥሩ ነው ቱርካን።
ማለቴ ለምንሄድበት ቦታ ይሆናል።
እንደውም ከሚያስፈልገው በላይ ነው። መሄድ እንችላለን።
እሺ።
እንዴት ነው?
ዘፈኑ በጣም ይጮኻል።
ባለቤቴ ቱርካን ኮርማን ትባላለች።
ሰላም ቆንጆ።
ሰላም፣ ስለተዋወቅኳችሁ ደስ ብሎኛል።
ኤዳ እባላለሁ። ታዲያስ?
ሰላም፣ ሁላችሁንም አመሰግናለሁ።
በቃ አንተ ሂድና ተዝናና።
ቀለበቱን እዩት፣ በጣም ቆንጆ ነው። ውይ በጣም ነው የሚያምረው።
አመሰግናለሁ ሁላችሁንም። አይ ይቅርብኝ።
Cheers ለደስታችን።
ደህና ነሽ?
አዎ።
ጥሩ።
Gitme gelme yapma etme derken bir sıkımlık aşkımız da bitti. Gönlüm şimdi yeni bir kızda, kurban olmalı mı yeni aşka? Gitme gelme yapma etme derken bir sıkımlık aşkımız da bitti. Gönlüm şimdi yeni bir kızda, kurban olmalı mı yeni aşka? Gitsem gidemem, kalsam kalamam, sevsem sevemem. Şaştım bu işe, hayır mı şer mi bilmem ama ateşteyim ben ateşte. Gitsem gidemem, kalsam kalamam, sevsem sevemem. Şaştım bu işe, hayır mı şer mi bilmem ama ateşteyim ben ateşte. Ateşteyim ateşte ateşte, aklım gitti bir kıza işte. Hayır mı şer mi bilmem ama ateşteyim ben ateşte. Ateşteyim ateşte ateşte, aklım gitti bir kıza işte. Hayır mı şer mi bilmem ama ateşteyim ben ateşte. Bu aşk için acaba çok mu erken, sever mi sevmez mi yoksa derken. Gönlüm şimdi yeni bir kızda, kurban olmalı mı yeni aşka? Bu aşk için acaba çok mu erken, sever mi sevmez mi yoksa derken. Gönlüm şimdi yeni bir kızda.
ሶመር በጣም ሰክራል። እባክህ በቃ ቁም።
ስማ ሴልጁክ፣ ሁላችሁም ጋበዛችሁን፣ ከዛ ቁሙ ትላላችሁ። ኧረ ተወኝ እባክህ፣ እየተዝናናሁ ነው ያለሁት። ተወኝ በቃ።
ሶመር ሚስትህ በጣም ደክሟታል። እንደዚህ አይነቱን ቦታ እንዳለመደችው ግልጽ ነው። በል እንሂድ።
ሶመር በቃ አሁን ወደ ቤታችን እንሂድ።
እንሂድ። እሺ በቃ መሄድ እንችላለን።
ሶመር እናትህ ጋር ልደውልላት?
የምን እናት ነው? የምን እናት ነው የምታወራው? እኔ እናት የለኝም። ገባህ አይደለ? አሁን ያለ ሚስት ነው። ቱርካን እዚህ አለች።
ስለዚህ ሹፌር ላመቻችና እልካችኋለሁ።
ኦ ሹፌሩ ጥሩ ነው። ለሹፌር እንኳን እምቢ አልልህም። ተወዳጅ ሹፌር ነው አይደል? የኔ ውድ ሚስት።
እሺ በል በቃ እንሂድ።
እንሂድ። እሺ።
ቆይ ምንድን ነው? ቆይ እብድ ነህ? እማዬ ብታይ ምን እንደምታደርግ ታውቃለህ? እዚህ ምንድን ነው የምትሰራው?
ምንም። አንቺ ምን እያደረግሽ ነው?
ሰርዳ ምን ፈልገህ ነው? ምን ተፈጥሮ ነው? መቼም አንተ ድጋሚ ዘና እያልክ መሆን አለበት።
አዎ፣ ግን አልሄድም። ለእኔም ብለሽ ሳሚልኝ። ደግሞ ጓደኞች ለእንደዚህ አይነት ቀን አይደለም የሚሆኑት።
አዎ፣ ጓደኛ ለዚህ ቀን ነው የሚሆነው። ሶስቱ ዘፈኖች ለእኛ ነው የሚሆኑት። በደንብ ዘና በይ። ልክ ክንፍሽን ስትዘረጊ አብሬሽ እሆናለሁ። ለመብረር እንዳትፈሪ።
ሸሚዝህ ስለበሰበሰ እንዳያምህ ልቀይርልህ ብዬ ነው።
ብቻዬን ጥለሽኝ እንዳትሄጂ። የፈለገውን ነገር ባደርግ እባክሽ መቼም እንዳትተይኝ።
እሺ እሺ፣ አልተውህም።
እኔ ያላንቺ መኖር አልችልም። ያላንቺ መተንፈስ አልችልም። መኖር አልችልም። እንዳትሄጂ፣ ጥለሽኝ እንዳትሄጂ።
ስንት ሰዓት ነው?
2 ሰዓት።
ሲያናድድ።
ምነው አጥፋሁኝ እንዴ?
ምንድን ነው?
ሶመር፣
ቱርካን፣ የምልሽን አድምጪኝ። የመጀመሪያው ምሽት ላይ ምን እንዳልኩሽ ታውቂያለሽ አይደል? ተጋብተን ሊሆን ይችላል፣ ግን እኔ ባልሽ አይደለሁም፣ ልሆንም አልችልም። በእኔ ስም ልትጠሪ ትችያለሽ፣ ግን የእኔ ሚስት አይደለሽም። መቼም ልትሆኝም አትችይም። ይኸውልሽ ያን ቀን ምሽት ላይ የነበረኝ ስሜት አሁንም አለ። ምንም የተቀየረ ነገር የለም። ያሳለፍነው ነገር ምንም የሚለውጠው ነገር የለም። እሺ ገባሽ? ስለ ትላንትና ማታው በሙሉ እርሺው፣ እርሺው። ሲያናድድ። ምን ሆነ ነው? ምን እየሰራ ነው ሶመር?
አይ ዛሬ እማዬ አትወጣም ማለት ነው። እንዴት ብዬ ነው ለእህቴ ልደውልላት የምችለው?
ረጅም ሰዓት ነው የምትሰራው፣ ቶሎ አያበቃም።
አይ ባዛር ውስጥ ባለው የስልክ መደወል ልደውልላት እንዴ?
ዳሪያ እብድ ነሽ እንዴ? እማዬ እንድትወጪ አልፈቅደልሽም።
እና ምን ላድርግ? በቃ እህቴን ማግኘት ካልቻልኩኝ ያበቃልኛል።
አይሆንም። ደግሞ አንቺ ከሄድሽ እኔ ላይ ነው የሚጮሁት።
እህቴ ላይ መጥፎ ነገር ቢፈጠርስ? እዛ ቤት ውስጥ እንድትቀመጥ እያስገደዷት ቢሆንስ? ዶኑሽ ደግሞ ረስቼ ይሆን? እኔ ምንም ገንዘብ የለኝም። አንቺ አለሽ እንዴ?
አዎ። እንኪ።
እሺ ነይ። እማዬ ቻው፣ ለወጣ ነው።
ወዴትም መሄድ አትችይም። አርፈሽ ተቀመጪ።
እዚህ ቤት ውስጥ እስረኞች ነን እንዴ እማዬ?
ወዴት ልትሄጂ ነው? ቆይ ለምንድን ነው ሰሞኑን እየወጣሽ ያለሽው? ቆይ ፍቅረኛ ይዘሽ ነው እንዴ?
እድሜ ላንቺ እማዬ፣ እንዴት ብለን ልንይዝ እንችላለን?
አንቺ ልጅ የምታወሪውን ነገር ተጠንቀቂ።
እማዬ በቃ ሄጃለሁ።
ዳሪያ፣ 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 ቆይ ለምንድን ነው የምልሽን የማትሰሚው? ወዴት ነው የምትሄደው?
እማዬ አላውቅም። ለእኔ ምንም ነገር አልነገረችኝም። ጓደኞቿን ለማግኘት የወጣች ነው የሚመስለኝ።
በይ አንቺ አሁን ወደ ክፍልሽ ሂጂ።
ብሽቅ ሲያናድድ። ምንድን ነው ያደረግኩት? ኦ አልሄደችም።
እስኪና አንተ ሽፍታ።
አድርጊልኝ። በጣም ነው የማፈቅርሽ።
አውቃለሁ። እኔም በጣም ነው የማፈቅርህ። ና እንግባ።
ስልኩን አንዴ ለእህቴ ቱርካና ልትሰጫት ትችያለሽ?
ወይዘሮ ቱርካን ቤት የለችም።
ቤት እንደሆነች አውቃለሁ፣ ግን ስልኩን የማትሰጫት ከሆነ ፖሊስ ይዤ እንደምመጣ እንድታውቅ እፈልጋለሁ።
ስትመጣ እንድደውልልሽ እነግራታለሁ።
ሄሎ። አአ እቺን ጅልዋት።
ለምንድን ነው ስልኩን ያልሰጠሽኝ?
የወይዘሮ ሩቻን ትዕዛዝ ነው።
እብድ ነሽ? ምን እያደረግሽ ነው?
ከኔ መቀማት ምንም አይነት ለውጥ አያመጣም። አስፈላጊ ከሆነ አትክልተኛውን ውጭ ያለው መስመር እንዲቆርጠው ማድረግ እችላለሁ። ልቀቂኝ ወይዘሮ ቱርካን።
ምን እየተፈጠረ ነው?
ቆይ እህቴን እስከማገኛት ድረስ በራቸው ላይ ካልተኛው እኔ ዳሪያ አይደለሁም።
ዳሪያ፣ የተፈጠረ ነገር አለ? በጣም የተናደድሽ ትመስያለሽ። ነይ ተቀመጭ።
እነግርሃለሁ፣ ግን ይሄ ነገር ሚስጥር ነው።
እሺ፣ ደግሞ ሚስጥር ለማንም ተናግሬ አላውቅም።
እህቴ ጋር ሄጄ ነበር። አማቼ ቤት የለችም ብላ ነገረችኝ። ነገር ግን ከቤታቸው ስወጣ እህቴን አየዋት። መጋረጃዋ ከፈት ብሎ ነበር። ሆን ብለው አያገናኙንም። በስልክ አገናኙን ስላቸው ቤት የለችም አሉኝ።
እርግጠኛ ነሽ ዳሪያ?
አዎ ነኝ። ሰርዳር፣ እህቴን የሆነ ነገር እያደረጓት ነው ያሉት። ምን እንደማደርግ አላውቅም። አባቴ ቢሰማ ቤቱን አናታቸው ላይ ነው የሚያፈርሰው።
ዳሪያ፣ ይኸውልሽ ስሚኝ፣ አንድ ነገር ልንገርሽ።
ምንድን ነው? አንተም የሆነ የምታውቀው ነገር አለ?
ዶንሽ ወደ ሆስፒታል በሄደችበት ጊዜ እኔ አባቴን ለማየት ሄጄ ነበር። እህቴ ቱርካንም ነበረች።
አልገባኝም። እንዴት ማለት?
ምንም አላውቅም። የሆነ ነገር መቶኝ ነው ብላ አለች። በጣም መጥፎ ሁኔታ ላይ ነበረች። ስጠይቃት ከደረጃ ወድቄ ነው አለች። ከዛ ለእማዬ እንዳትነግራት ብላ አስጠነቀቀች እና ጥላኝ ሄደች።
አውቄው ነበር፣ አውቄዋለሁ።
ዳሪያ፣ እሺ ቆይ ጠብቂኝ።
ሁለተኛ እንደዚህ አይነት ነገር እንዳሳልፍ እንዳታደርገኝ እሺ። አንተ ደህና ሁን አትሁን ሳላውቅ ላብድ ደርሼ ነበር።
ይቅርታ አድርጊልኝ፣ ግን ለማንም የሚከብድ ሁኔታ ውስጥ ነበርኩኝ። በዚህ ታሪክ ውስጥ ንጹሐ ቱርካን ብቻ ነች። ይሄን አንቺም ታውቂያለሽ። መሄድ ስላልቻለች ነው።
አውቃለሁ፣ ይገባኛል። ግን እዚህ ታሪክ ውስጥ ምንም የማታውቅ ንጹሕ ሰው ቱርካን ሳትሆን በምድር ላይ ያለችው ንጹሐ ሴት እዚህ ውስጥ ናት።
ማለት
አባት ልትሆን ነው።
ሳዲቅ፣ ይሄ ሁሉ ጊዜ ሆነ። ይቺ ልጅ እስካሁን አልመጣችም። ወጥተን እንፈልጋት እንዴ?
አታስቢ፣ አሁን ትመጣለች።
በጣም መሽቷል እኮ። እስካሁን የት ነበርሽ? የት ሄደሽ ነው?
እማዬ እስቲ እረፍት ስጪኝ፣ በኋላ እናወራለን።
ጥሩ። ሌላ ትእዛዝ አለሽ? ከዚህ በኋላ የኔን ፍቃድ ሳትጠይቂ ከዚህ ቤት ወዴትም እንዳትወጪ እሺ ዳሪያ?
ከዚህ በኋላ ልጆች አይደለንም እማዬ፣ ይበቃል።
አሁን ወደ ራስሽ ተመለሺ። ቆይ እኔ እንዴት እንዴት ነው የምታናግሪኝ?
ዳሪያ በቃ አሁን ወደ ክፍልሽ ሂጂ። ነስሪን አንቺ ትንሽ ተረጋጊ።
እማዬ ቆይ ከኛ ምንድን ነው የምትፈልጊው? ምን? እስቲ ለአንዴ እንኳን ተይን።
እንዴት እንዴት ነው የምታናግሪኝ? ማብራሪያ ፈልገሽ ነው?
አዎ እማዬ እንድትነግሪኝ እፈልጋለሁ። እህቴን ለጋብቻ ሊጠይቁ ከመጡበት ቀን ጀምሮ እንዳላየ እንዳልሰማ እየሆንሽ ነው እማዬ። አይኖችሽ ሌላ ነገር እያዩ አይደለም።
ለእናንተ ከመከላከል ውጭ ምን ያደረግኩት ነገር አለ?
አንቺ መቼም እኛን ከምንም ልትጠብቂን አትችይም እማዬ። የገዛ ልጅሽን የመጀመሪያ ልጅሽን ወደ ሲኦል አስቀንጥረሻታል።
ምን እያልሽ ነው ያለሽው? ምን እያልሽ ነው ያለሽው? ሳዲቅ ምንድን ነው የምትለው?
አንቺ ልጅ ምን እያልሽ ነው?
ትላንትና እህቴ ቱርካና ጋር ሄጄ ነበር።
እና
ይቺ ሩቻን የምትባል ሴትዮ ፊት ለፊቴ ቆማ እህቴ እንዳላያት ከለከለችኝ።
ምን እያልሽ ነው?
ዛሬ ጠዋት የወጣሁትም ለእህቴ ልደውልላት ነው፣ ግን ለእህቴ ስልኩን ሊሰጧት አልቻሉም። ሰርዳር ደግሞ ዶኑሽ ሆስፒታል በነበረች ጊዜ እህቴ እንዳገኛት ነገረኝ። የሆነ ነገር የመታት ነው የምትመስለው፣ በጣም ቆስላ ነበር ብሎኛል። እማዬ ከዚህ በኋላ እኛን ለመከላከልም ሆነ ለመጠበቅ እንዳትሞክሪ።
ሳዲቅ ቱርካን ጋር ውሰደኝ አሁኑኑ። ሳዲቅ ቱርካን ጋር ውሰደኝ።
እሺ እሺ እሺ፣ ቆይ።
እህቴ።
ዳሪያ፣ እኔ እኮ ነኝ አጎትሽ። እንዴት ነሽ? በዚህ ሰዓት እዚህ መንገድ ላይ ምን ትሰሪያለሽ? እናትና አባትሽ ይህንን ነገር ያውቃሉ?
አጎት እንዳለኝ ያወቅኩት ገና ትላንትና ነው። ስለ እኔ ለምንድን ነው የተጨነቅከው? ቆይ ችግር ምንድን ነው? ከእኛ ምንድን ነው የምትፈልገው?
የሆነ ቦታ መሄድ ፈልገሽ ይሆናል ብዬ ነው። የሚታይ ነገር ነው። ጋቢና ግቢና ላድርስሽ፣ በዛው እናወራለን። ነይ ልጄ ግቢ፣ አትፍሪ እባክሽን።
አረ ሰርዳር ስልኩን አንሳው፣ አንሳው።
ሳዲቅ፣ ልጄ የት ናት?
እናትና አባቴ ከፊት ለፊታችን የሚጠብቀንን መጥፎ ጊዜያቶች ገና ማስተዋል አልቻሉም። ለዓመታት ያህል በሰላም ሲሄድ የነበረው ሕይወታችን አሁን በእህቴ ጋብቻና የአጎቴ ፋቲ ወደ አይቫሊክ ተመልሶ መምጣት ምክንያት ከቁጥጥር ውጭ ሆኗል።
እህቴ የት ናት?
አላውቅም ልጄ፣ አላውቅም። ቆይ አንተ ደግሞ ልጅ አጠገብ ምን ትሰራለህ?
እዚህ ምን እያደረግክ ነው?
ተረጋጉ። ምንም አላደረኩም።
እማዬ ንገርኝ፣ እህቴ የት ናት?
እኛም አናውቅም ልጄ፣ ከዚህ ሄደዋል።
እንዴት?
አቤት።
ልጄ የት ናት? ቱርካን።
ወይዘሮ ቱርካን እዚህ የለችም።
ምን ማለት ነው?
አላውቅም። ጠዋት ላይ የቤቱን ዕቃ በሙሉ አውጥተውታል። እኔም ከስራ ተባርሬያለሁ።
ለምንድን ነው ለእኛ ያላሳወቁን?
ልጄ ምን እያልሽ ነው ያለሽው? ሳዲቅ ሳዲቅ፣ ቱርካን ከዚህ በፊት በስልክ ኢዝሚር ሄዶ ስለመኖር ስታወራ ነበር። ምናልባት ወደዛ ሄደው ይሆን?
በአንድ ጀንበር ለማንም ሰው ሳይነግሩ።
ቱርካን በላልዛ ነበር።
ምን እያልከኝ ነው መሱት?
ቱርካን ተጎድታ ነበር።
ሰርዳር ደግሞ ዶንሽ ሆስፒታል በነበረች ጊዜ እህቴ እንዳገኛት ነገረ። የሆነ ነገር የመታት ነው የምትመስለው። በጣም ቆስላ ነበር ብሎኛል።
አይደለም፣ የሆነ ነገርም አለ።
አንተ ወዴት ልትሄድ ነው?
ወንድሜን ለማገዝ ነዋ። አይ ግን ማታ ላይ የሆነ ነገር ሊሆን ይችላል የምትይ ከሆነ ችግር የለውም።
ወይዘሮ ቱርካን፣ ወይዘሮ ቱርካን፣ ወዴት ልትሄጂ ነው?
ልታሳልፊኝ ትቻለሽ?
ላሳልፍሽ አልችልም። ወይዘሮ ሩቻን ትእዛዝ ሰጥተኛለች።
ፍቃድሽን እየጠየቅኩ አልነበረም።
ወይዘሮ ቱርካን፣ ወይዘሮ ሩቻን ቀጥተኛ ትእዛዝ ነው የሰጠችኝ።
ይኸውልሽ ዛሬ ጠዋት ነው ይዘውኝ የመጡት። በጣም ሰልችቶኛል። ወደ ቤት መሄድ ነው የምፈልገው። እባክሽ ልትከፍችልኝ ትቻለሽ?
ፍላጎትሽ ይገባኛል፣ ነገር ግን እኔ ትእዛዟን እየተገበርኩ ብቻ ነው ያለሁት። እባክሽ አታስቸግሪኝ።
ክፈችልኝ እባክሽ፣ እየለመንኩሽ ነው።
ቱርካን ውዴ፣ ወዴት ልትሄጂ ነው?
ወደ ቤቴ መሄድ ፈልጌ ነው።
ከአሁን በኋላ ያንቺ ቤት እዚህ ነው የሚሆነው ቱርካን። ከዚህ በኋላ
የራሴ ቤት አለኝ እኮ፣ እዚህ መቆየት አይጠበቅብኝም።
እሱን እየነገርኩሽ እኮ ነው። ይኸውልሽ ከአሁን በኋላ እዚህ ቤት ውስጥ ነው የምትኖሪው፣ አንቺም ሶመርም።
ለምንድን ነው እንደዚህ የምታደርጊኝ? ለምንድን ነው የሰዎቹ ሕይወት ውስጥ ይህን ያህል ጣልቃሽ የምትገቢው?
ጋብቻሽ አሁን መስመር ላይ አይደለም ያለው። ሶመር በስነ ስርዓት ወደ ቤት እየመጣ አይደለም። ይሄንን ትግል በጭራሽ ብቻሽን መታገል አትችይም ልጄ። ለዛም ነው እዚህ አብረን እየኖርን ይሄንን ከባድ ነገር አብረን በደንብ እንወጣዋለን።
ወይዘሮ ሩቻን እባክሽ ወደ ቤት መሄድ እፈልጋለሁ።
ሩቻን እናቴ፣ በመጀመሪያ ደረጃ ችግራችንን ለመፍታት ከዛ ብንጀምር ጥሩ ነው አይሻልም? እና እንደማየው ገና በጊዜ ተስፋ የቆረጠች ቱርካን ትታየኛለች። ይህንን ደግሞ መቼም ቢሆን ልፈቅድ አልችልም። ስለ ራስሽ የማትጨነቂ ከሆነ ስለ ቤተሰብሽ አስቢ። ለእሱ የዳሩሽ የሆነ አይነት ትልቅ ህልም አንግባ አይመስልሽም? ልጃችን ቱርካን የአይቫሊክ ትልቅ ቤተሰብ የሚባለው ውስጥ ልጃችን ስለገባች በጣም ኮርተናል እያሉ ነበር። ይሄ ደስታቸው ለእነሱ ትልቅ እንደሆነ አይታይሽም? ከአሁን በኋላ እዚህ አብረን እንኖራለን። አይኖቼ ሁሉ አንቺ ላይ ነው የሚሆኑት የኔ ውድ። አሁን ይሄ ርዕስ እዚህ ጋር ያበቃል። በይ ነይ፣ አሁን ክፍልሽን ላሳይሽ። ነይ። እንዴት ነው ወደድሽው? ያው እኔ በምርጫ እተማመናለሁ፣ ግን ቢሆንም የሆነ እንዲቀየር የምትፈልጊው ነገር ካለ ለመናገር እንዳታንገራግሪ እሺ። ከዛኛው ቤት የመጡት እቃዎች ራሱ ማከማቻ ውስጥ አሉ። የሚጠቅም ነገር ካለ ነገ ከያልዝ ጋር ሄደሽ መርጠሽ ታመጪዋለሽ። ግን እርግጠኛ ነኝ የሚያስፈልግሽ ነገር ያለ አይመስለኝም። አዲስ ጅማሬዎች ሁሌም ቢሆን በጣም ጥሩና አስደሳች ናቸው የኔ ልጅ።
የልጃችን መኖር እንዴት ደስ የሚል ነገር ነው የኔ ፍቅር።
አባት ልሆን ነው፣ ግን መቼም ቢሆን እንደኔ አይነት አባት ልሆን አልችልም። በመጀመሪያ ደረጃ ልጄን በጣም አድርጌ እወደዋለሁ።
ልጄ እያልክ ነው?
በድንገት የተሰማኝ እንደዛ ነው። እኔ እንጃ አልታወቀኝም እንጂ ወንድም ይሁን ሴት ምንም ለውጥ አያመጣም። ብቻ ልጄ ጤነኛ ይሁን። ሚኔ፣ እኔ በልጅነቴ ደስተኛ አልነበርኩም እና ደግሞ በዚህ ልጅ የኔን የልጅነት ታሪክ በሙሉ አጸደዋለሁ።
ሁሌ አብረህን ብትሆን በጣም ደስ ይለኛል። ለምሳሌ ለመጀመሪያ ጊዜ ሲማታ እንዲህ አብረን እጅ ለእጅ ተያይዘን ብናየው ደስ ይለኛል። ግን በሚያሳዝን ሁኔታ
በሚያሳዝን ሁኔታ ምን? ልጃችን እስኪወለድ ድረስ ሕይወታችን ውስጥ ያሉ ችግሮች በሙሉ ይሄዳል። የትኛዎቹም አይኖሩም። መቼም ቢሆን አለመኖሬ እንዲሰማው አላደርግም።
ድጋሜ ድባባችንን ልታበላሸው ነው። ልትሄድ ነው ሶመር?
የግድ መሄድ አለብኝ።
እባክህን ይህን ያህል እየፈለግኩ ጥለኸኝ እንድትሄድ አልፈልግም ሶመር። ደግሞ ከእናትህ ጋር ብዙ እንዳትጨቃጨቅ።
ለእኔ ተይልኝ።
እንደምትጋጩ አውቃለሁ። እንደዚህ ደጋግሜ የምልህ በነገሮች ተጠምደህ ስሜታዊ እንዳትሆን ብዬ ነው የኔ ፍቅር። እናትህ ምን እያሰበች እንደሆነ በደንብ አድርጌ ያውቃለሁ። ቆንጆ ሴት አምጥታ የዳረች ያለ ምክንያት አይደለም። ስሜቱን በገንዘብ ልታቆየው በማትችልበት ቦታ ትጠቀመዋለች። ለዛ ነው በቱርካን እየተጠቀመች ያለችው። ውዴ እባክህ እየተጠነቀክ እንዳትሸውድህ።
እናቴንም ሆነ ጨዋታዎቿን ላምን አልችልም። ለእሱ ቃል ገባልሻለሁ። እስክንገናኝ ቻው።
ቻው ቻው።
እቃዎችሽ እስኪመጡ ድረስ ቁም ሳጥን ውስጥ የተወሰነ ነገር አለ። ወደ ራስሽ ተመለሽ እባክሽ። ምንም የሚያስለቅስ ጉዳይ የለም።
አቤት።
ቱርካን፣ ልጄ እዚህ ነች?
ወይዘሮ ሩቻን ለማግኘት ፈልገን ነበር።
ቆይ አንዴ ትንሽ ደቂቃ ጠብቁኝ።
ምን ማለት ነው? ለምንድን ነው የምንጠብቀው?
ኧረ ቆይ!
እህቴ
ዳሪያ፣ ዳሪያ እዚህ ምን ትሰራለች?
እህቴ፣ እህቴ!
ቱርካን፣ ቱርካን!
ሰዎች ምን ሆናችኋል? እንዴት እንደዚህ ሆናችሁ ትገባላችሁ?
እህቴ የት ነው ያለችው? በይ ንገሪን። እህቴ!
ይሊዝ፣ ለወይዘሮ ሩቻን ልትነግሪያት ትችያለሽ?
ወይዘሮ ሩቻን፣ የወይዘሮ ቱርካን ቤተሰቦች ታች ናቸው።
እሺ፣ አንዴ መጣሁኝ። ዝጊው ዝጊው፣ መጣሁ። አንድ ድምፅ እንዳታሰሚ።
ለምን?
ምክንያቱም ወደ ታች እንድትወርጂ ስለማልፈልግ ነው።
ቤተሰቤ ማየት እፈልጋለሁ።
ዛሬ አይሆንም።
እንደዚህ አታድርጊ ወይዘሮ ሩቻን እባክሽ።
ቆይ ምን ነካሽ አንቺ ልጅ? እንደዚህ ሆነሽ ልታያቸው ነው እንዴ? የተፈጠረውን ነገር ሲያውቁ ምን ሊፈጠር እንደሚችል አስበሽበታል? ወይስ እናትና አባትሽን አንገታቸውን ለማስደፋት ፈልገሽ ነው? እነሱን የማናደድ ምንም መብት የለሽም። እኔ ሁሉንም ነገር አስተካክለዋለሁ። እባክሽ አንቺ ብቻ ዝም ብለሽ ተቀመጪ። እዚህ ጋር ሁኚ በይ።
ይኸው መጣች።
እንኳን ደህና መጣችሁ።
ወይዘሮ ሩቻን ቤቱን ለቀው ወጥተዋል። ልጄ የት ሄዳ ነው? ምንድን ነው የተፈጠረው?
አታስቡ፣ ምንም የሚያስጨንቅ ነገር የለም። መጀመሪያ እባካችሁ ተረጋጉ፣ ተቀመጡ።
ልጃችን ጠፍታለች። እንዴት ነው ተረጋግተን የምንቀመጠው?
ወይዘሮ ሩቻን እየሆነ ያለውን ነገር ልትነግሪን አትችይም?
ምንም የሚያስጨንቅ ነገር የለም። ቱርካን ደህና ናት። ከባሏ ጋር ወጣ ማለት ፈልጋ ነው። ያው አዲስ ጥንዶች አይደሉ? ሁሉ ጊዜ ልንከተላቸው አንችልም መቼም።
እመቤት፣ የምን ጥንድ ነው? ልጃችን እኮ ሐኪም ቤት ነበረች።
ባለፈው ጊዜ ሆስፒታል ውስጥ ስንገናኝ በሰላም ነው ወይ ስንልሽ ዘመድ ልጠይቅ ነው የመጣሁት ብለሽን ነበር። ግን ቱርካንን ይዘሻት ነበር የመጣሽው። የነበረችበት ሁኔታ ከባድ እንደነበር ሰው ነግሮናል።
ስለዚህ አሁን ልጃችን ምን እንደሆነች ልትነግሪኝ ትችያለሽ?
እንግዲህ ያያት ሰው በእርግጠኝነት አካብዶ ነግሯችሁ ነው የሚሆነው። አዎ እውነት ነው። ቱርካን ያን ቀን ከደረጃ ላይ ወድቃ ነበር። ያው ትንሽ ግድ የለሽነት ነው፣ ግን ወዲያውኑ ወደ ሆስፒታል ይዣት ሄድኩኝ። ለቤተሰቦችሽ ደውዬ ካላሳወቅኳቸው ሁሉ ብያት ነበር፣ ግን ልጃችሁን እምቢ አለች። እናንተ ማስጨነቅ አልፈለገችም።
እንዴት ሊሆን ይችላል? እንዴት ይሆናል? ወይዘሮ ሩቻን የፈለገ ብትልሽስ ለእኛ መደወል አልነበረብሽም? ማሳወቅ ነበረብሽ።
እኔ አላምንም አባዬ። ለምንድን ነው እህቴ ረጅም ጊዜ ሆስፒታል ውስጥ የተኛችው? በእርግጠኝነት ለእኛ ትደውልልን ነበር።
በሚገባ።
ስታስቡት ቱርካን መጥፎ ሁኔታ ውስጥ ብትሆን ኖሮ እኔ ከዛ ሆስፒታል ውስጥ እንድትወጣ ፈቅድላት ነበር? እንደዛ ይመስላችኋል?
ልጄን በአይኔ ካላየኋት በቀር ደህና ናት ብዬ ማመን አልችልም።
እሺ፣ ልክ እንደመጡ ነግራችኋለሁ። ወዲያው ይደውሉላችኋል። ከዛ የዛን ያሳሰባችሁ ነገር ምንም እንዳልሆነ ይገባችኋል።
ደውይላቸው፣ አሁኑኑ ደውይላቸውና እናውራ።
ምን?
አሁኑኑ አሁኑኑ ደውይላቸው።
አቶ ሳዲቅ ከባሏ ጋር እየተንሸራሸሩ እኮ ነው ያሉት። ለምንድን ነው ደውዬ የምረብሻቸው? ይሄማ በጭራሽ ትክክል አይደለም።
ለልጅሽ ደውይለትና ልጄን እንዲያገናኘኝ ንገሪው። ከዛ አናግራታለሁ። ደውይለት።
ጥሩ እሺ። እየጠራ ነው፣ ግን ስልኩን አያነሳም። ይኸውላችሁ ካነሳ አዋሩት። ለሶመር ደውያለሁ።